تمكنت شرطة منطقة الرياض من القبض على مقيم من الجنسية الأثيوبية في العقد الثاني من العمر، تبين قيامه بتصنيع وترويج الخمور على ضفاف أحد الأودية بمدينة الرياض. وبمسح الموقع تم العثور على عدد 29 برميل سعة 220 لتر وعدد 12 قارورة جميعها مملوءة بمادة الخمر المصنع، تم إتلافها وإيقاف المقبوض عليه تمهيدا لاستكمال الإجراءات النظامية بحقه.
ሰላም ጤና ይስጥልኝ የአያቱት ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ የሀገሬ ልጆች ሰላማችሁ እንደምድር አሸዋ ብዝት ይበል እያልኩኝ፣ እንግዲህ ዛሬ ደግሞ ከታዘብኳቸው አንድ ነገር ላቀርብላችሁ ወይ ደግሞ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ትቆዩኝ ዘንድ በትህትና ጠይቃለሁ ማለት ነው። እሱም ምንድን ነው፣ ሳኡዲ ያላችሁ ሰዎች በጣም ከታዘብኳቸው ነገሮች ማለት ነው። እስኪ ምንም ነገር ከመናገሬ በፊት ቀደም ብዬ ይህን ቪዲዮ ላሳያችሁ።
تمكنت شرطة المدينة المنورة من ضبط مصنع للخمور يديره وافدين مخالفين من الجنسية الأثيوبية، وقد ضبط بداخل المصنع على عدد 45 برميل وحول
እንግዲህ ቪዲዮን እንዳያችሁት ነው። በዚህ አይነት መልኩ ነው ራሳችሁን ህገወጥ ነገር ውስጥ የምትከቱት ማለት ነው። ምን እያደረጋችሁ ነው? የሳውዲ መንግስት እውነት እኔ በዚህ አጋጣሚ ሳላደንቀው ማለፍ አልፈልግም። ምክንያቱም በጣም ችሎናል ማለት ይቻላል። እናንተ ለስራ ነው የሄዳችሁት ወይስ ለሌላ ለመጠጥ ምናምን ለመስራት ነው የሄዳችሁት? ህጋቸውን እየጣሳችሁ በኋላ ደግሞ እኛ አልተከበርንም፣ መንግስታችን እኛን አላከበር። እናንተ ራሳችሁን ካላከበራችሁ መንግስት እንዴት ነው እናንተነታችሁን ራሳችሁ ለራሳችሁ መጀመሪያ ክብር ካልሰጣችሁ የሰው ልጅ እንዴት ነው ከሰው ልጅ ክብር የምትጠብቁት? የራሳችሁን ክብር ማስጠበቅ የምትሉት እናንተ ራሳችሁ ናችሁ። ግን እናንተ እንደዚህ የወረደ ስራ እየሰራችሁ ራሳችሁን ብቻ ሳይሆን አገራችንም ጭምር አልፎም ተርፎ ኢትዮጵያ እንደዚህ ናቸው ተብሎ እስክንሰደብ ድረስ ለእኛ ክብር እስከ ማሳጣት ድረስ የምትደርሱት ራሳችሁ ናችሁ ማለት ነው። ዞር ብላችሁ ግን አብዛኞቻችሁ ታለቅሳላችሁ፣ ትጮዋላችሁ። ስትያዙ እስር ቤት ስትገቡ ያዙኝ ልቀቁኝ፣ እኛ ሀገር ህግ የለም መንግስት የለንም ምናምን እያላችሁ አብዛኞቻችሁ ታለቅሳላችሁ። በዚህ አጋጣሚ ሁሉንም እየተናገርኩኝ አይደለም፣ ሁሉንም እያልኩኝ ማለት ሳይሆን የተወሰናችሁ ልጆች በመጠጥ የተለከፋችሁ ከሀገራችሁ አትውጡ በቃ። ምክንያቱም አገራችን አንደኛ ነገር አገራችንን አታሰድቡ። አብሶ ይሄ ነገር የሚከናወንበት ቦታ በባህር እየገባችሁ ስዑዲ ያላችሁ ሰዎች ናቸው። ሁሉንም እየተናገርኩኝ ያለ አንዳንዶቻችሁ አላችሁ ስራችሁን አክብራችሁ በትክክል የምትሰሩ፣ ጥራችሁ ግራችሁ ለፍታችሁ የምትበሉ ለለውጥ የምትሰሩ ልጆች እንዳለን እናውቃለን። ግን በጥቂት ሰዎች አገራችንን እየተሰደበች ነው። እስቲ ምን ማለት ነው? አሁን እዛ ሄዳችሁ አረቄ ጠጅ ምናምን ማንቃረር፣ በኋላ ስትያዙ አብይ የለም፣ መንግስት የለም፣ ዶክተር አብይ የለም፣ እኛ መንግስት የለንም። ምን ያርጋችሁ? ምን ያርጋችሁ? እውነቴን ነው የምላችሁ። አፋችሁን ከመክፈታችሁ በፊት እራሳችሁን ከመጥፎ ድርጊት ብትቆጠቡ አሪፍ ነው ባይ ነኝ ማለት ነው። አንዳንዴ ይበላችሁ ነው የሚያስብለው የምር ሳኡዲ ያላችሁ ሰዎች ማለት ነው። አብሶ ወንዶች፣ በእንደዚህ አይነት ሁኔታ ላይ የተሰማራችሁ ወንዶች እናንተ ሆናችሁ አብዛኛዎቻችሁ እስር ቤት ከገባችሁ በኋላ የምትጮሁት የምታለቅሱት ማለት ነው። ለምንድን ነው አርፋችሁ ስራችሁን ብትሰሩ? ሁሌ እንደዚህ ደግሞ በጣም የሚገርመው ነገር እንደዚህ አይነት ሁሌ የሚሰራውን የሌላ ሀገር ዜጋ ሳይሆን ኢትዮጵያ ወይ ሀበሻዎች ናቸው። ለምን ለምን? አንዳንዴ እኔ በመንግስታችንም ሆነ በዶክተር አብይ ራሱ መፍረድ አልችልም። ምክንያቱም ራሳችን ራሱ አላከበርንም። እንዴት ነው የሰው ሀገር አስቡት እንግዲህ ስዑዲያን በምታክል ህጓ በጠበቀ አገር ላይ ይሄንን ነገር ሄዳችሁ መስራት ምንድን ነው የሚባለው? ለምንድን ነው በላባችሁ ወንድ ልጅ አይደላችሁ እንዴ? በላባችሁ ጥራችሁ ረፍታችሁ ግራችሁ ማግኘትና መለወጥ የማትፈልጉት ምንድን ነው የምታንቀርሩት በየሄዳችሁበት? መቼ ነው ሰው የምትሆኑት? መቼ ነው እስቲ አገራችን በጥሩ ስም እንኳን የምትነሳው? መቼ ነው በደህና ስም የምትነሳው? ሁሌ እንደዚህ ያደረጉ ሁሌ ደግሞ በጣም የሚገርምና የታዘብኩት ነገር እኛ ሀበሾች አንከበርም። እኛ ሀበሾች ብቻ ነን እስር ቤት የቀረ ነው። እኛ ሀበሾች ብቻ እየመረጡ ነው የሚይዙት። ለእኛ ክብር የላቸውም። ምክንያቱም የእኛ መንግስት ስለማይናገር ነው። እኛ መንግስት ስለሌለን ነው። ወቃሽም ከሳሽም እናንተው ብቻ። በጣም የሚገርመው ነገር ማለት ነው። ግን እናንተ ምን እየሰራችሁ ነው? በጣም ነው የሚያስተዛዝበን ማለት ነው። በጣም የሚያስተዛዝብ ነገር ነው። የሳኡዲ መንግስት ችሏል። እውነት እናንተን የሚያክል ነገር ሸክም ሸክም ናችሁ እናንተ። አስቡት እንግዲህ ለሀገራችን ሸክም፣ ሰው ሀገርም ሄዳችሁ ሸክም። መቼ ነው የምትለወጡት? ከሀገራችሁ የወጣችሁት እንደዚህ በመጥፎ በመጠጥ ምናምን ተለክፎ እንደዚህ በመጠጥ ለመስራት ነው ወይ ሰርታችሁ ለመለወጥ ነው? ከሀገራችሁ ስትወጡ አላማችሁ ምንድን ነው? አብዛኞቻችን አረብ ሀገር ነው ያለው ነው። እኛም አረብ ሀገር እየሰራን ነው።
አብዛኞቻችን ማለት ነው። ግን ሰርቶ የተለወጡ አሉ። ግን ለምንድን ነው በእንደዚህ በመጥፎ ባህሪ ስማችን፣ በመጥፎ ድርጊቶች ስማችን እንዲጠራ የምታደርጉት አንዳንዶቻችሁ ማለት ነው? ስለዚህ ወደ ራሳችሁ ተመለሱ። መንግስታችንንም ሆነ ማንንም ከመውቀሳችን በፊት፣ በየሚዲያው ራሱ ወጥታችሁ ከመጮኋችሁ በፊት አንዳንዶቻችሁ ማለት ነው ራሳችሁን ሁኑ። በጣም ነው የሚገርመው። አንዳንዴ ይበላችሁ፣ በቃ ይበላችሁ ነው የሚያስብለው። ምክንያቱም አሁን እንግዲህ ነገ እናንተ ናችሁ ደግሞ እስር ቤት ገብታችሁ እሪ በቃ ያዙን ልቀቁ ነው የምትሉት። እንዲህ መንግስት ራሱ መረረው። በጣም የሚገርመው ነገር በዚህ በኤርፖርት ሲያስገባችሁ እናንተ በባህር ትመለሳላችሁ፣ በኤርፖርት ሲያስገባችሁ በባህር ትመለሳላችሁ። ታዲያ በዚህ አይነት መልኩ መንግስትስ እንዴት ነው የሚቋቋመው? የእኛ ሀገር ይሄን ያህል ያደገችና ትልቅ ካፒታል ያላት ድሀ ሀገር እኮ ነች። ለምንድን ነው እናትና አባቶቻችሁን የማታስቡት? እዚህ እናንተ ታሰራችሁ ተሰቃያችሁ ሲባል እዛ ምን ያህል ሰው ነው የሚሰቃየው? እናት አባቶቻችሁ እንዴት ነው? ለምንድን ነው ለእነሱ የማታስቡላቸው? ሌላው እንኳን ቢቀር ማለት ነው ለእነሱ ማሰብ ተገቢ አይደለም? በእንደዚህ አይነት መልኩ አንድ ይሄ ነው። ሁለት ደግሞ አገራችሁን ራሱ ማሰደብ፣ ሁሌ አበሾች እንደዚህ ያደረጉ፣ ሁሌ አበሾች አረቄ ምናምን ጠጅ፣ አረ በፈጠራችሁ ሁሌ ከሱስ ጋር የተያያዘ ማለት ነው። እስኪ አንዴ እንኳን በደህና ስም ትጠራ አገራችን ማለት ነው። በእናንተ የተነሳ ነው በነገራችን ላይ የምትሰደበው ማለት ነው። እንዴ እኔ እኮ በጣም ግርም ነው የሚለኝ ሁሌ ማለት ነው። በዛ ላይ የምትጮሁት እናንተ። አሁን ነገ እንግዲህ ደግሞ እስር ቤት ትገባላችሁ። ከዛ አብይ ለኛ የለም፣ ኤምባሲው ለኛ አይናገርም። በዚህ አይነት መልኩ ኤምባሲ እንዴት ነው ኤምባሲ ራሱ የሚረዳችሁ? ምን ደህና ነገር ሰርታችሁ ነው ኤምባሲ የሚረዳችሁ? እስቲ ተመልከቱት ይህን ቪዲዮ። 26 በርሜል፣ 45 በርሜል በየቦታው የሚገኘው ማለት ነው። 49 በርሜል ምን አይነት ዝቅጠት ነው ይሄ? የሰው ሀገር ላይ ሄዳችሁ እንኳን ደህና በጉልበታችሁ ሰርታችሁ አትበሉ። እሺ ሀገራችን ስራ የለም አላችሁ። ሰው ሀገር ሄዳችሁ ደግሞ መጠጥ ከምትጠምቁ፣ እንደዚህ የማይረባ የማይረባ ነገር ከምትሰሩ ደህና በጉልበታችሁ ሰርታችሁ ጥራችሁ ብትበሉና ምን አለበት? ሌላ ዜጎችን አታዩ? የእውነት ሌላ ዜጎች በጣም እኮ ነው የሚያስቀኑት። እስኪ የትኛው ዜጎች ናቸው በብዛት እንደኛ እንደው መጠጥ አውጡ ተብሎ ብዙ ጊዜ ዜና ላይ የሚጠ ሁሌ በቃ ኢትዮጵያ ነው፣ ሁሌ ኢትዮጵያ ነው። አረ በጣም ነው የሚያስጠላው። ደግሞ አብዛኞቻቸው የሚገርመኝ ነገር የሱዑዲያ መንግስት የምትወቅሱት ነገር ናቸው። እናንተው ባመጣችሁ ጣጣ እኮ ዶክተር አብይን እንኳን መንግስታችን እንኳን ሳይቀር እንደዚህ ህግ የለም ምናምን። ይበላችሁ፣ የእውነት ይበላችሁ። ይሄ ይገባቸዋል። ለመጀመሪያ ጊዜ እኔ በጣም ነበር የምታሳዝኑኝ ማለት ነው። አንዳንዶቻችሁ ሳኡዲ ንጹሀኖች አላችሁ። በእርግጥ በትክክል ስራቸውን እየሰሩ እያለ ሳያስቡት ተይዘው ምናምን እስር ቤት የሚሰቃዩ አሉ። እነሱን አያካትትም። ግን እንደዚህ አይነት ሰዎች አይደለም መታሰር፣ እዛ ራሱ ብትበሰብሱ ግድ የለኝም ለእንደናንተ ማለት ነው። ምክንያቱም ኖራችሁም አጠቅሙ ታስራችሁም አጠቅሙም እናንተ ማለት ነው። ምንድን ነው እናንተ የምትሰሩት? ምንም እኮ አሰሩም። ኖራችሁ ራሱ ሰው ሀገር አገር ነው የምታሰድቡት፣ የኢትዮጵያን ሕዝብ ነው የምታሰድቡት፣ የኢትዮጵያን መንግስት ነው የምታሰድቡት። ስለዚህ ኖራችሁም አጠቅሙም። ስለዚህ እናንተ እስር ቤት እንኳን ብትገቡ አትፈይዱም ማለት ነው። ይሄ ደግሞ አንዳንዶቻችሁ ምርጫ አጥተው ነው ምናምን ወደው ነው፣ ምንም ወደው ነው ምርጫ አጥተው ነው የሚባል ነገር የለም። አገራችንን አፈር ቆፍረው በልቶ መብላት ይችላል። ወንድ ልጆች አሉ እንዴ እንዲህ በየአገሩ እየሄዱ እየተርመጠመጡ አገራችንን ከሚያሰድቡ አርፈው ቢቀመጡ ወይ በቃ እኔ አሁን እነዚህ ሰዎች ቢታሰሩ ምንም ቢሉ ደንታ አይሰጠኝም። የምር ያን ያህል የምንጨነቅላቸው ሰዎች ሊሆኑ አይገባም። የሚያሳዝኑት ንጹሀን እየረፉ በራሳቸው ላብ ጥረው ግረው የሚበሉት አጋጣሚ እንደ ሲያዙ እነሱ ያሳዝናሉ። ስለዚህ እራሳችሁን ጠብቁ እባካችሁ፣ እባካችሁ ከመጥፎ ድርጊት እንቆጠብ። አብሶ ሰው ሀገር ያለን ሰዎች እኛ ከኛ እንኳን አልፎ ቤተሰብ ነው የምናስለቅሰው፣ ቤተሰብ ነው የሚማረርብን። ስለዚህ እባካችሁ ለሌሎቻችን እንኳን ባታስቡ ቤተሰቦቻችንን እያሰባችሁ እራሳችንን ጠብቅ፣ ከመጥፎ ድርጊት ሀገራችንንም አናሰድበት፣ ከመጥፎ ድርጊት እንቆጠብ እላለሁ። የዛሬ መልእክቴ ይሄ ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye።
تمكنت شرطة منطقة الرياض من القبض على مقيم من الجنسية الأثيوبية في العقد الثاني من العمر، تبين قيامه بتصنيع وترويج الخمور على ضفاف أحد الأودية بمدينة الرياض. وبمسح الموقع تم العثور على عدد 29 برميل سعة 220 لتر وعدد 12 قارورة جميعها مملوءة بمادة الخمر المصنع، تم إتلافها وإيقاف المقبوض عليه تمهيدا لاستكمال الإجراءات النظامية بحقه.